ወበረካቱ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? እዚህ ጋር ሽንኩርት አድርጌያለሁ። ዘይት ዘይቱንና ሽንኩርት አድርጌ እንደዚህ አብስያለሁ። አሁን ደግሞ የተፈጨ ቲማቲም ጨምራለሁ። ቲማቲሜ እንደዚህ መስሎልኛል። አሁን ደግሞ ሳልሳ አልጨምርም፣ ሳልሳ አያስፈልገኝም። እዚህ ጋር ታጥቦ የታጠበ ዶሮ አለኝ። ሁለት ዶሮ ነው። በደንብ በጨውና በሎሚ ዘፍዝፌ ያጠብኩት ነው። አያችሁት ንጣቱ። ዶሮዬ በዚህ መልኩ በስሏል። እዚህ ጋር ጥቅል ጎመን አለኝ። እዚህ ጋር ካሮት አለኝ። እዚህ ጋር ደግሞ ኩስ አለኝ። እዚህ ጋር ደግሞ ድንች አለኝ ለሁለት ለሁለት የተቆረጠ። አማስዬ እመለሳለሁ። አሁን እዚህ ጋር እንደዚህ አቁላልቼዋለሁ። ውሃ ጨምሬያለሁ፣ የፈላ ውሃ አሁን ያስፈልገኛል። ድጋሚ ላፍላና እመለሳለሁ። ተመልሼ መጣሁኝ። ውሃ እንደዚህ አድርጌ መጥኛለሁ። እዚህ ጋር ደግሞ የተቀቀለ freezer የነበረ ሽምብራ አለ፣ እሱን ጨምራለሁ። እዚህ ጋር ደግሞ በጣም ሳላበዛ በትንሹ የ color የምግብ color አለ ወይም ዛፈራን የሚሉት እሱን ጨምሬያለሁ። Color ኡን አያችሁት? ቀየረው። ውሃው በርከት ነው ማለት ያለበት። ይሄ እንግዲህ አሰራር ኩስኩሶን ይባላል። ይሄ መረቁ ነው። ዶሮና አትክልት እንደዚህ በቁመቱ በቁመቱ ነው የሚደረገው። ሽምብራ ይገባበታል። አሁን ደግሞ بقدونس ና كزبرة አንድ ላይ fresh ኡን አጥቤ ቋጥሬ ውስጥ አረግበታለሁ። ጨው ይጨመራል፣ فلفل أسود ይጨመራል። ግን መረቁ እንደዚህ ቀጭን ነው መሆን ያለበት፣ ሳልሳ አይገባበትም ማለት ነው። በዚህ መልኩ ኩስኩሶን የመግሪብ ምግብ መስራት እንችላለን ማለት ነው። ይሄ بقدونس ና كزبرة ቅጠል ነው። አንድ ላይ እዚህ ጋር እናደርገዋለን ማለት ነው። ምክንያቱም በጣም ቆንጆ ቃና ቆንጆ taste የሚሰጠው ይሄ ነው ማለት ነው። እንደገና ደግሞ እዚህ ጋር فلفل أسود አለኝ። እዚህ ጋር ደግሞ ጨው አለኝ። እናማስለዋለን። በቃ ሁሉም ነገር በስሏል። በቃ እንደዚህ ወፍራም መሆን የለበትም። መረቁ ቀጭን ነው መሆን ያለበት። ዶሮአችንን በስሏል።
እሳቱን ማጥፋት ብቻ ነው ከኛ የሚጠበቀው። አሁን ኩሳችንም በስሏል፣ ካሮቱን በስሏል፣ ድንቹም ሁሉም በስሎልናል። በቃ ይሄ በዚህ ያለቀ ማለት ነው። ኩስኩሶን ማለት ይሄ ነው። ልክ እንደ ቅንጬ ነው፣ ቅንጬ ነው የሚመስለው እና የሚበስለው ደግሞ በእንትን ነው፣ በእንፋሎት ነው። ይሄው እና እዚህ ጋር ከታች ድስት አለ። ከዛ እንደገና ደግሞ እንደዚህ ወንፊት ላይ ተደርጎ በእንፋሎት ነው ማለት ነው የሚበስለው። ኩስኩሶን ማለት እንግዲህ ይሄ ነው። እኔ አጥቤዋለሁኝ፣ ግን ትክክለኛ አሰራሩ እንደዚሁ በደረቁ እንፋሎቱ ላይ ይደረግና ከዛ እያወጣችሁ እንደገና በእጃችሁ እያሻችሁ እንደገና መልሳችሁ እሳት ላይ ነው የሚደረገው አሉ። እኔ እንግዲህ የማውቀው አጥቤ ነው እና አጥቤ በቅቤ አሽቼ እንደዚህ አድርጌ እንፋሎቱ ላይ አድርጌዋለሁ። እያገላበጥኩኝ ያበስለዋለሁ ማለት ነው። ኩስኩሶ ማለት እንግዲህ ይህንን ይመስላል። በእንፋሎት ነው የሚበስለው ማለት ነው። ይህም በዚህ መልኩ በስሏል ማለት ነው። አያችሁት? እንደዚህ ነው። አያችሁት? በስሏል። በእንፋሎት ነው የሚበስለው። በስሏል። በቃ በዚህ መልኩ ነው እንግዲህ የዛሬው ስራዬ። ስለነበረን ጊዜ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ፣ like ስለምታደርጉኝ፣ subscribe ስለምታደርጉኝ አመሰግናለሁ። አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።